ኤር ፍራንስና ሉፍታንዛ ወደ መካከለኛው ምስራቅ የሚያደርጉትን በረራ አቋርጠዋል። እንደ ስካይትራክስ መረጃ መሰረት ባሳለፍነው 2023 ምርጥ አየር መንገድ በሚለው ዘርፍ በሰባተኛነት የተቀመጠው የፈረንሳዩ ኤር ፍራንስ እንዲሁም በ21ኛነት የተቀመጠው የጀርመኑ ሉፍታንዛ አየር መንገድ ወደ ቀጠና የነበራቸውን በረራ ያቋረጡት በእስራኤልና ሊባኖስ መካከል እየተካረረ የመጣውን ውጥረት ተከትሎ ነው። በተለይም በሊባኖስ የሄዝቦላ ተዋጊዎች በሚጠቀሙት የመገናኛ መሳሪያ ላይ በተመሳሳይ ሰዓት በተፈጸመው የፍንዳታ ጥቃት ይህን ዘገባ እስካጠናቀርንበት ጊዜ ድረስ ቢያንስ 9 ሰዎች ተገድለዋል። 3000 የሚጠጉ ሰዎች ደግሞ የቆሰሉ ሲሆን ምንም እንኳን እስራኤል ለጥቃቱ ኃላፊነቱን ባትወስድም በሊባኖስና በእስራኤል መካከል ያለውን ሽኩቻ ግን አባብሶታል። ሄዝቦላህ የአጸፋ እርምጃ እንደሚወስድ የዛተ ሲሆን ሊባኖስና እስራኤል ወደ ጦርነት የሚያመሩ ከሆነ ኢራንም በቀጥታ ወደ ጦርነቱ እንደምትሳተፍ አስታውቃለች። ይህን ተከትሎም ነው ኤር ፍራንስ ወደ እስራኤል ዋና ከተማ ቴልአቪቭና ወደ ሊባኖስ ዋና ከተማ ቤሩት የሚያደርገውን ዓለም አቀፍ በረራ እስከ መጪው ሐሙስ ድረስ ያቋረጠው። ሉፍታንዛም በበኩሉ ወደ ቴልአቪቭና የኢራን ዋና ከተማ ወደ ሆነችው ቴሄራን የሚያደርገውን በረራ ከማቋረጡን ባሻገር በእስራኤልና ኢራን አየር ክልል እንደሚያልፍ አስታውቋል ሲል ብሉምበርግ ዘግቧል። ኤር ፍራንስ በረራ ለተስተጓጎለባቸው መንገደኞች የትኬት ክፍያቸውን ተመላሽ እንደሚያደርግና በፍላጎታቸው መሰረትም ወደ ሌሎች ቀናት እንደሚያዛውርላቸው ገልጿል። ኤር ፍራንስ በ2022 83 ሚሊዮን የሚጠጉ መንገደኞችን እንዳጓጓዘና 100 ሀገራት የአገልግሎት ተጠቃሚ እንደነበሩ ከድርጅቱ ድረገጽ የተገኘው መረጃ ያሳያል። ከ39 ሺህ በላይ ሰራተኞች ያሉት የእውቅ አየር መንገድ በሚሰጠው ከፍተኛ ጥራት ያለው አገልግሎት የመካከለኛው ምስራቅ ቀጠና መንገደኞች ከሚመርጧቸው አየር መንገዶች አንዱ ነው። የጋዛ ጦርነት ከጀመረበት ወቅት አንስቶ በርካታ አየር መንገዶች ተመሳሳይ እርምጃዎችን ሲወስዱ እንደነበር የሚታወስ ሲሆን ኤር ፍራንስም ከዚህ ቀደም በቀጠናው የሚያደርገውን በረራ መሰረዙ አይዘነጋም። በዓለም ዙሪያ በሚያደርጋቸው በረራዎቹ በቀን በአማካይ 82 ሚሊዮን ዩሮ ወደ ካዝና የሚያስገባው ኤር ፍራንስ በረራዎችን መሰረዝ አሊያም ማስተላለፍ በርካታ ሚሊዮን ረብጣ ገንዘቦችን የሚያሳጣው ቢሆንም የመንገደኞች ደህንነት ይበልጣል በሚል ነው ከውሳኔው ደረሰው። የጀርመኑ ሉፍታንዛም በ2023 ከ122 ሚሊዮን በላይ መንገደኞችን ያጓጓዘ ሲሆን ከዚህ ውስጥ በመካከለኛው ምስራቅና በአፍሪካ ካጓጓዛቸው 7 ሚሊዮን 113 ሺህ የሚደርሱ መንገደኞች ከ3 ቢሊዮን ዩሮ በላይ ገቢ ማግኘት እንደቻለ በተቋሙ ይፋ የድረገጽ ላይ የሰፈረው የፋይናንስ ሪፖርት ይጠቁማል። ምንም እንኳን የመካከለኛው ምስራቅ ተጓዦችን ብቻ የተመለከተ ቁጥራዊ መረጃ ድርጅቱ በሪፖርቱ ቢያስቀምጥም የአሁኑን ጨምሮ በቀጠናው በየወቅቱ የሚያደርገው የበረራ መሰረዝ እርምጃ በቀን በአማካይ የሚያስገባው 97 ሚሊዮን ዩሮ ገቢ ላይ ጥላ የሚያጠላ ስለመሆኑ እሙን ነው። በአቪዬሽን ዘርፍ ቅድሚያ የሚሰጠው የደህንነት ጉዳይ ሁለቱንም አየር መንገዶች ከትኬት ሽያጭ ገቢ አንስቶ የሰራተኞች ወጪ፣ የአውሮፕላኖች ጥገናና የአየር መንገድ ልዩ ልዩ ወጪዎችን የሚሸፍኑበትን ገቢ የሚያሳጣ እንደሆነ የዘርፉ ተንታኞች የሚገልጹት ነው። የአየር ክልል በመቀየር የሚኖር ተጨማሪ ነዳጅ ወጪ፣ ተመላሽ የትኬት ገንዘቦችና የአውሮፕላን የምግብ አቅርቦቶች የሚያጋጥሙ ተጨማሪ ኪሳራዎች ናቸው። ከዚህ ባሻገር ተደጋጋሚ በረራዎችን የመሰረዝ እርምጃዎች የመንገደኞችን እምነት በመሸርሸር እንዲሁም በአየር መንገዶቹ ስምና እውቅና ላይ ተጽዕኖ በማሳደር በቀጣይ የሚኖር የደንበኞች ፍላጎትን በእጅጉ የሚቀንስ ነው። የጋዛ ጦርነት ዳፋ ከፖለቲካው አልፎ በአቪዬሽን የፋይናንስ እንቅስቃሴ ላይ ቀላል የማይባል ጫና እያሳደረ መሆኑም እየተስተዋለ ያለ ጉዳይ ነው።